የአሸባሪው ትህነግ ቡድንን እየመራ ሲታኮስ የነበረ የቀድሞው የሀገር መከላከያ ሰራዊት አባል የነበረ ሌተናል ኮሎኔል ገብረ ሕይወት ገብረ አላፍ ትኩ በጀግናው የሀገር መከላከያ ሰራዊት፣ አማራ ልዩ ኃይልና ሚሊሻ በጋራ ባደረጉት ኦፕሬሽን በጋሳይ ከተማ አቅራቢያ በቁጥጥር ስር ዋለ። አሸባሪ ቡድን ሀገረ መንግስት የማፍረስ ተልዕኮ ይዞ መንቀሳቀሱን ምርኮኛው ተናግረዋል።
ያው ለራሴ ጥቅም ሲል ነው የገባሁኝ። ስራ ነበረኝ በወረዳ። ሪፖርት ካላረጋችሁ ከስራ ስባረራላችሁ ተብለን፣ ስለዚህ ለዛ ስራ እንዳለቅ ብዬ ነው የገባሁኝ። የተሰጣችሁ ተልእኮ ያው ስርዓትን ለማፍረስ የሚል ተልእኮ ነው የተሰጠን። የሚመሩን አመራሮች ነው ያው እነ ደስታ አባቱ አላውቀውም፣ ቅርብ ጊዜ ስለመጣ።
ሰራዊቱን ከሌሊቱ 7 ሰዓት በቆረጣ ለማጥቃት ባደረጉት ውጊያ መማረኩን የተናገረው ምርኮኛው ሌሎች አባላት መበታተናቸውን ገልጸዋል።
ውጊያ ገብተን ነበረ። እዛ ውጊያ ያው ውጊያው ተበላሽቶ ተበታትነናል። ተበታትነን እንግዲህ ከዛ ቦታ ለቀን ስንሄድ እንግዲህ እናንተ ያላችሁበት ቦታ ገብቻለሁ። እንግዲህ ከኔ ጋር የነበሩት ተበታትኖ ነው የሄዱት። እኔ ኃይል አመራር ነኝ። ለማምለጥ ተበታትነን ለማምለጥ ብለን በምንሄድበት ጊዜ ስለዚህ አጋጣሚ ደግሞ ድንገት ወደ እናንተ ካምፕ ገብተናል። እዚህም አላችሁ ብዬም አልገመትኩም ነበረ እና ሌሊት ስለነበረ ግን ከኔ ጋር የነበሩት ማለት ነው ወደ ተለያየ አቅጣጫ ነው የሄዱት። ስለዚህ የሄዱበት አቅጣጫም አላወቅኳቸውም እንጂ በሌሊት ነው የተያዝኩት እኮ።
በጋይንት በኩል የመጣው ቡድን ባህር ዳርን ለመቆጣጠር እንደነበር የተናገረው ምርኮኛው ሐሺሽ በብስኩት መልኩ እየተዘጋጀ እንደሚቀርብላቸውም ገልጸዋል።
እንግዲህ በዚህ በወልዲያ አድርገን አድርገን መጥተን ወደዚህ ወደ ደብረ ታቦር አካባቢ ነው መጥተን ያለ ነው። እንግዲህ መዳረሻው የሚለውን ነገር የበላይ አካል ነው የሚያውቀው እንጂ ግልጽ እዚህ ልንደርስ ተብሎም አይገለጽልንም ለኛ። ወደ ስራው ወደ ጦርነት ያለበት ቦታ ብቻ ጦርነት ወዳለበት ቦታ ስንገባ ብቻ ነው እንድንዋጋ የምንፈልገው እንጂ አስቀድሞም እዚህ ቦታ እንደርሳለን የሚል ነገርም ብዙም አይነገረንም። እና እኔ ከገባሁኝ አንድ ወር ስለሆነ ማለቴ ነው። ስለዚህ ይሄ አሁን ስለ ትጥቁን ከየት መጣ ምን ያህል ነው የሚል ነገር ብዙም እውቀት የለኝም። መልኩ እንግዲህ ሌላ ነገር ከሌላ ብስኩትም ይለያል። በእርግጥ
ስትመገቡ ማለት ምን አይነት ስሜት ይሰማችኋል?
እንግዲህ ዝም ብሎ ዘይት እንደበዛበት ነገር አይነት መስሎ ከውስጥ ዝም ብሎ አለ አይደለም።
ስትመገቡት?
አዎ፣ ስንመገበው በልተነው በኋላ ዝም ብሎ እንደ ጨጎራ የሚነካ ነገር እንደዛ አይነት ልክ ዘይት እንደበዛበት የሆነ ነገር እንደበዛበት ነው የሚመስለው።
በጋይንት ግንባር ከ9000 በላይ የሰው ኃይል መምጣቱንና መድፍ፣ ታንክ፣ ዙ 23፣ ሞርተርና መሰል ከባድ መሳሪያዎችን ጨምሮ የነፍስ ወከፍ መሳሪያዎች ይዘው ገብተው እንደነበርም ተናግረዋል ሲል የዘገበው ባልደረባችን በቀለ ተሾመ ነው።